ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ የምናየው የተወለድንበት ወር ስለ ባህሪያችን ምን ይናገራል የሚለውን ነው። መጀመሪያ ላይ የምናገኘው ሀመል እሳት የሚባለውን ኮከብ ነው። ሀመል እሳት ማለት ከመጋቢት 12 እስከ ሚያዝያ 11 የሚገኝ ኮከብ ነው ማለት ነው። የሚገዛው ወይም የሚቆጣጠረው ፕላኔት ማርስ ነው። በጀብደኝነትና በአመፀኝነታቸው ይታወቃሉ። ሲበዛ ብርቱ ናቸው። የሆነ ነገር ለማድረግ ኃይል አላቸው ማለት ነው። ጎበዝ ናቸው። ኃላፊነትን መሸከም ይችላሉ። በትክክል ያኔ ኃላፊነታቸውን በትክክል መወጣት የሚችሉና መሪ መሆን የሚችሉ ናቸው በተፈጥሮ ማለት ነው። የመሪነት ብቃት አላቸው። ቁጡ ናቸው። ቶሎ ግንፍል የማለት ነገር አለባቸው። ግን በራሳቸው ቶሎ ይመለሳሉ ማለት ነው። በራሳቸው ይመለሳሉ፣ አይቆዩም። እንደገና ህይወትን ትግል እንደሆነ ነው የሚያስቡት። ሁሉንም ነገር መታገል ነው የሚፈልጉት። ያኔ በጉልበታቸው ሁሉንም በትግል ነው ብዙ ጊዜ የሚኖሩት ማለት ነው። መታገል ይወዳሉ። ህይወትን ይታገላሉ ማለት ነው። ፈጣን ናቸው። ፍጥነታቸው አንዳንድ ጊዜ ነገሮችን ልብ ነገሮችን አያሰላስሉም። ቶሎ ወዲያውኑ የሆነ ነገር ካሰቡ ወዲያውኑ ነው የሚያደርጉት ማለት ነው። ይሄ ነገር ይጎዳል ይጠቅማል ብለው እስከሚያስቡ ብዙ ጊዜ ጊዜ አይሰጡም። ቶሎ ነው የሚያደርጉት። በቃ የሆነ ግብ ካስቀመጡ እዛ ግብ ለመድረስ ምንም ምንም በቃ የሚያስከፍለውን ሁሉ ይከፍላሉ ማለት ነው። ጀብደኝነታቸው ግን ያወጣቸዋል። ስህተት እንኳን ቢገቡ ኃይለኝነታቸው፣ ጀብደኝነታቸው ከዛ ችግር ያወጣቸዋል ማለት ነው። ደግ ልብ አላቸው፣ ቅን ናቸው። ሰዎችን መርዳት ይወዳሉ። ለገንዘባቸውም ጣጣ የላቸውም ማለት ነው። በስራቸውና በአላማቸው ሲበዛ እልህኛ ናቸው። ግልጽ ናቸው። ግልጽነታቸው እንደውም አንዳንድ ጊዜ የሰዎችን ለምሳሌ አንድ ሰው ላይ የሆነ ነገር ቢያዩ ያንኑ ነው የሚናገሩት። በሌላ በተሻለ አማርኛ እንኳን እንትን አይሉትም ማለት ነው። ወዲያውኑ ፊት ለፊት ይናገራሉ። በዚህ ብዙ ሰው ይቆጣባቸዋል ማለት ነው። ብዙ ጊዜ ደግ ልብ አላቸው። ፀብ ይወዳሉ። ፀብ ይሄ action ነገር በጣም ይወዳሉ ማለት ነው። አያልፉም በቃ የሆነ ነገር ሰበብ ፈጥረው ነው ፀብ የሚፈልጉት ማለት ነው። በተለይ በልጅነታቸው እንደገና አይናፋር መስለው ይቀርባሉ። መጀመሪያ አካባቢ እንዳገኛችኋቸው አይናፋርነት ይታይባቸዋል። ግን ያን ልክ አለ አይደለ የሆነ መሸፈኛ ነገር ነው እንጂ እነሱ አይናፋር አይደሉም። ስትቀርቧቸው አይናፋር እንዳላደሉ በደንብ ታውቃላችሁ። ግን ለመጀመሪያ ጊዜ ስታዩዋቸው የሆነ ቀለስለስ ነገር ይላሉ ማለት ነው። በልጅነታቸው ብዙ ጊዜ ፀብ ይፈልጋሉ። በዚህ ምክንያት በልጅነታቸው ነው ከቤተሰብ የሚወጡት። ይህም ፀብም የሚፈልጉበት ምክንያት በሰው ያለመመራት ነው። በሰው መመራት በጣም ይጠላሉ። በሰው ቁጥጥር ውስጥ መሆን በጣም ነው የሚጠሉት። እነሱ መሪ መሆን ይችላሉ፣ ብቃቱም አላቸው። በሌላ ሰው መመራት ግን አይችሉም። ህፃን እያሉ ጀምረው ቶሎ ከቤተሰብ የመውጣት ነገር አለባቸው ማለት ነው። የበደላቸውን ሰው ይቅርታ ያደርጋሉ የሚባሉ ሰዎች አይደሉም። ሀቃቸውን አይተውም፣ ለማንም አይተውም ሀቃቸውን ማለት ነው። የበደላቸውንም ሰው ወዲያውኑ ነው የሚመልሱት። ነገ ዛሬ እያሉ እንኳን አያስቀምጡም። ወይም አለ አይደለ አንዳንድ ሰው አሁን እንዴት አድርጌ ከዛ ሰው ሀቄን መመለስ አለብኝ ምናምን ብሎ አስቦ ምናምን ብዙ ተቸግሮ ቦታ ጊዜ ጠብቆ የሆነ የሚቀበለው፣ እነሱ ግን ወዲያውኑ ነው የሚቀበሉት ሀቃቸውን ማለት ነው። ያኔ ለነገ ምናምን ብለው አያስቀምጡም። የራሳቸውን ሀቅ ማንም ሰው እንዲነካባቸው አይፈቅዱም። አዳዲስ ነገሮችን መሞከር ይወዳሉ። አዲስ ነገር ለመሞከር ምንም አይቸገሩም ማለት ነው። ሀሳብም ሆነ ፍላጎታቸውን የሚጨብጥባቸው ሰውም አይወዱም። ዘናጭ ናቸው። ራሳቸውን ይጠብቃሉ። ስፖርታዊ አቋም አላቸው። ስፖርት በጣም ይወዳሉ። እና በፍቅር ጋር በተያያዘ ደግሞ ቶሎ ከእጃቸው የሚገባ ሰው አይወዱም። የሚያታግላቸውና የሚያለፋቸውን ይመርጣሉ ማለት ነው። በጣምም ይቀናሉ። ብዙ ጊዜ በጎረቤት ልጅ በእህታቸው ምናምን ሁሉ ሳይቀር በሚያውቋቸው ሴቶች ሁሉ ሳይቀር በጣም ቀናተኛ ናቸው። እንደገና በፍቅር ቶሎ ይወድቃሉ። ካፈቀሩ ደግሞ ስሜታቸውን መደበቅ አይችሉም። ወዲያውኑ ነው የሚያስታውቅባቸው። በዚህ ምክንያት ብዙ ጊዜ ከመቻኮላቸው የተነሳ ማለት ነው ካልሆነ ፍቅር ይገባሉ። ያን ፍቅር ምናልባት የአይን ፍቅር መሆኑን እንኳን አያጣሩም ማለት ነው። የአይን ፍቅር ነው ምናምን ብለው ጊዜ አይሰጡም። በቃ ካፈቀሩ ወዲያውኑ ነው የሚናገሩትም፣ ከፊታቸውም ከሁኔታቸውም የሚያስታውቅባቸው ማለት ነው። እና ግን ከተሳሳተ ፍቅር ከገቡ ለመውጣትም ብዙም አይቸገሩም፣ ቶሎ ይወጣሉ ማለት ነው። አሁን ለምሳሌ አንዳንድ ሰዎች አሉ፣ የሆነ ከተሳሳተ ፍቅር ገብተው ወይም ካልሆነ ፍቅር ወይም ካልሆነ ትዳር ገብተው ግን ይፈራሉ ለመውጣት ማለት ነው። እነዚህ ግን ብዙ አይቸገሩም። ከእነሱ ጋር በፍቅርም ሆነ በትዳር የሚስማማው ኮከብ ሚዛን ነፋስ ሲሆን በተቃራኒው ደግሞ የማይስማማው ኮከብ ጀዲ መሬት ነው። ከጀዲ መሬት ጋር በጣም የተራራቀ ባህሪ ነው ያላቸው። እንደገና በፍቅር የአይን ፍቅር የሚይዛቸው እነሱ ሀመለ እሳት ከአቅረብ ውሃ የአይን ፍቅር ይዘዋል። እንደገና ደግሞ አዝራ ወይም ስንቡል መሬት ደግሞ ከሀመለ እሳት ላይ የአይን ፍቅር ይዘዋል ማለት ነው። ከወደዳችሁት like እና share አድርጉኝ። Comment ኣችሁንና አስተያየታችሁንም አስቀምጡልኝ።